የዛሬው በዓል ከተራ ተብሎ ነው የሚጠራው። ከተራ ማለት የተገደበ ማለት ነው፣ ግድብ ማለት ነው። ይሄ የሚወጣው ያው እንደሚታወቀው በቤተ ክርስቲያናችን ውሃው ይገደባል። ለጥምቀት ሰዎች ብቅ ጥልቅ እያሉ ወይም ደግሞ እንዲረጩ እንዲመች ውሃው እንዲጠራቀም ይገደባል እና ከተራ ማለት ያንን የሚያሳይ ትርጉም። እንግዲህ ጌታችንና መድኃኒታችን ኢየሱስ ክርስቶስ በመጠመቁ ብዙ ለሰው ልጆች የሚጠቅሙ እሴቶችን አስተምሯል። ከነዚህም አንዱ ትህትና ነው። ዮሐንስ ወደ ክርስቶስ አይደለም የሚሄደው። ክርስቶስ ፈጣሪ ነው፣ ዮሐንስ ፍጡር ነው። ስለዚህ ክርስቶስ ወደ ዮሐንስ ነው የሄደው። ይህን ደግሞ ትህትና፣ ራስን ዝቅ ማድረግ፣ መከባበርን፣ አንድነትን፣ ህብረትን፣ ሰላምን የሚያሳይ ትልቅ ምስጢር ነው የክርስቶስ ጥምቀት።
የጥምቀት በዓልና የመስቀል በዓል ደግሞ ሁለቱን ስናነሳ የዚህን የስነ ፍጥረት የቀደመው አኗኗራችንን የተፈጠርንበትን ዓላማ በትክክል የሚገልጽ ነው። በዚህ በዓል ላይ ሁሉም ካለበት ይሰበሰባል፣ እግዚአብሔርን ያመሰግናል፣ እርስ በራስ ይተያያል፣ ባህሉን ይገልጻል፣ ከክፋት ይልቅ ስለ መልካም ነገር ያስባል፣ ደስታን ያስባል። እነዚህ ነገሮችን ታሳቢ አድርጎ የሚፈጽም ነው። ዘር፣ ቋንቋ፣ ቀለም ብለን የምንከፋፍላቸው ነገሮች ሰዎች በልቦናቸው ገናም ከተንኮልን ስታስብ ቂም በቀልን በውስጥ ማኖር ስትጀምር ልዩነትን ታስባለህ። ስለዚህ የሰው ልጅ የባህሪው አይደለም ክፋት፣ ቂምም የባህሪው አይደለም። የባህሪው የሆነ የትኛው ነው? መልካምነት፣ ርህራሄ፣ ደግነት፣ ለሌሎች ማሰብ፣ ዘርና ቀለምና ቋንቋን መሰረት በማድረግ ሳይሆን ሰው በመሆኑ ብቻ በማክበርና በማስከበር የሚኖር አኗኗር ነው። እግዚአብሔር የፈጠረው አንድ ሰው ነው እንጂ ብዙ ቋንቋዎችን አይደለም። አንድን አዳምን ነው እንጂ ብዙ ዘር አይደለም የፈጠረው። እነዛ በአኗኗሯችን ክፍተት የመጡ እንደሆነ ልንረዳ ይገባል ማለት ነው። ጌታችን ኢየሱስ ክርስቶስም እንደውም ጥሩ ምሳሌ የሚሆነን በዮርዳኖስ ሲጠመቅ እኮ ዮርና ዳኖስ የተባሉ ሁለት ክፍያ ባለበት ቦታ ነው። ሁለት የነበረው አንድ፣ የተለያየውን ሊያገናኝ፣ ሕዝብና አሕዛብ አንድ ሊያደርግ፣ ጸብ ክርክር የነበረውን አርቆ ፍቅር ሰላምን ሲያሰፍን ያሳየበት ነው ማለት ነው።
ይህ በዓል ለሀገራችን ልዩ ነው። ሕዝባችንን አንድ የሚያደርግበት በተለይ አሁን በዚህ በ2011 ዓመተ ምህረት ከትላንትና ጀምሮ የሌሎች ብዙ የተለያዩ ቤተ እምነቶች ሙስሊሞችም ሌሎችም ቤተ እምነቶች በአንድነት ሆነው የዚህን የጥምቀተ ባህሩን ቦታ ሲያጸዱ አይተናል። ስለዚህ በማስተባበር ስራም ላይ ደግሞ አንድ ላይ ሆኖ ማየታችን ይሄ ከምንም በላይ እንደ ኢትዮጵያዊነታችን ይሄ የሀገር ባህል እንደ ኢትዮጵያዊነታችን ትልቅ ቅርስ መሆኑንም ያየንበት አንድነታችን፣ መከባበራችን፣ መተሳሰባችንንም ከፍ ያደረገበት መሆኑን አይተናልና ይሄ ደግሞ ለዘውትር መቀጠል ነው ያለበት።